የሚታወቀው የኢትዮጵያ የሙዚቃ ቅኝቶች አራት ናቸው። እነዚህም ትዝታ ሊቀ ግዕዝ፣ ባቲ ሊቀ እዝል፣ አንቺሆዬ ሊቀ አራራይ፣ አምባሰል እዝር አራራይ በመባል ይታወቃሉ። እነዚህም ቅኝቶች የመጡት ከቅዱስ ያሬድ ዜማ እንደሆነ እንረዳለን። እነዚህ አራቱ የአገራችን ቅኝቶች የ pentatonic scale ውስጥ የሚጠሩ ናቸው። እያንዳንዳቸው በአምስት ድምፅ ላይ የተመሰረቱ ሲሆኑ የአውሮፓውያኑ ሰባቱ ድምፆች diatonic ይባላሉ። መነሻችን ይህ scale ሲሆን ለምሳሌ የሚመቸን C major scale ነው። የአውሮፓውያኑ diatonic C፣ D፣ E፣ F፣ G፣ A፣ B፣ C፣ የመጨረሻው ስምንተኛው ድምፅ ድጋሚ ሰባቱ ድምፆች ከላይ የተጠቀሱት ናቸው። ከነዚህ ድምፆች በመነሳት የትዝታን ቅኝት ለማግኘት አራተኛውንና ሰባተኛውን ድምፅ በማውጣት የትዝታን ቅኝት እናገኛለን። በገና በጣት የድርደራ ዘዴ የምንጠቀምበት የባህል የሙዚቃ መሳሪያችን አንዱ ሲሆን በገና ከእንጨት፣ ከከብት ቆዳ፣ ከጅማት የሚሰራ ወፍራም ድምፅ ያለውና በ10ሩ ክሮች ወይም አውታሮች በብርኩማው ላይና በክሮቹ መሃል በሚገኝ ቁርጥራጭ ቆዳዎች አማካኝነት ድዝና ጥዝ እንዲል ተደርጎ ሙሉ ለሙሉ ለመንፈሳዊ ዜማ የምንጠቀምበት የባህል የሙዚቃ መሳሪያችን ነው። የበገና የተለያዩ ክፍሎች አጠራር፦ ቀንበር ወይም ጋድሞ፣ ምሰሶ፣ ጅማት ወይም አውታሮች፣ የድምፅ ሳጥን፣ ብርኩማ፣ የጅማት መወጠሪያ፣ ቁርጥራጭ ቆዳ በመባል ይታወቃሉ።
አንድ ሁለት ሳይባል በቃል አይገለጽ።
ክርስትና ዜማ አለው። ከተቃኘ ከክራር ይልቅ የሚሰማ፣
በጨለማ ያሉት ሲያደምጡት የሚያበራ፣ የሕይወት ጣዕም ለጠፋባቸው ልክ እንደ ጨው የሚያጣፍጥ።
ክርስትና ዜማ አለው። ከተቃኘ ክርስቲያን ሁሉ የሚያዜመው፣ የጠፋውን የሰውን ልጅ የሚስበው ክርስትና ዜማ አለው። ክርስቲያን ሁሉ የሚያዜመው የሕይወት ዜማ ክርስቶስ ነው። ይህን ዜማ እንድናዜመው የሚቃኘን እርሱ ራሱ የተወልን የእርሱ ቃል ነው።
በክርስቶስ አንድ መሆን። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። ሁለቱን አንድ ያደረገ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና። ሕግንም ከትእዛዛቱና ከሥርዓቱ ጋር በሥጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱን በዚያ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁት ለእናንተ፣ ቀርበውም ለነበሩት ለእነርሱ ሰላምን ሰበከ። ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለንና። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ ምጻተኞችና እንግዶች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይም ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። የአንድ አገር ዜጋ፣ የእግዚአብሔር ቤተሰብ አባል ናችሁ። ለመዳን የሚፈልግ ሁሉ ከሁሉም ነገር አስቀድሞ የሁሉ የሆነች የቤተ ክርስቲያንን እምነት እውነተኛ አድርጎ ሊቀበል ያስፈልገዋል። ንጹሕና ሙሉ አድርጎ ያልጠበቀው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። በሦስትነቱ አንድነቱን፣ በአንድነቱም ሦስትነቱን አምነን አንድ አምላክ እናመልካለን። ይህም እውነተኛ የክርስትና እምነት ነው። ይህንንም የምናደርገው አካላቱን ሳንደባልቅ መለኮታዊ ሕልውናውንም ሳንከፍል ነው። አብ ወሰን የለውም፣ ወልድ ወሰን የለውም፣ መንፈስ ቅዱስ ወሰን የለውም። ሆኖም ወሰን የሌለው አንድ እንጂ ሦስት አይደለም። ለመዳን የሚፈልግ ሁሉ ስለ ሥላሴ እንደዚሁ ማሰብ ይገባዋል። እንዴት እንሩጥ? አባቶች አምነው ያሰቡትን አምነን እያሰብን እንሩጥ። ከአባቶች የተቀበልነውን ሳንቀንስ ሳንጨምር እያቀበልን እንሩጥ። እያየን እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን እንሩጥ። ሩጫውን ጨርሶ የጽድቅ አክሊልን ለመሸለም ትራኩን ሃይማኖቱን ጠብቆ መሮጥ፣ የተቀበልነውን መልካሙን ገድል በመጋደል ለተተኪው ትውልድ ለማቀበል መሮጥ፣ እያየን የእምነታችንን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን መሮጥ። ያመንነው አቋማችንን ይወስናል። አቋማችን ፍጻሜያችንን ይወስናል።
ሰውነታቸውን አሳልፈው የሰጡትን ወዳጆቹን ያዳነ በእርሱ የታመኑትን የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ። ሰውነታችሁን ብትሰጡ ሳትሰስቱ እግዚአብሔር ይሠራል፣ አይፋጅም ከቶ እሳቱ። ስሙን አስከብሩ በርቱ፣ ስሙን አስከብሩ በርቱ። ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን ወዳጆቹን ያዳነ በእርሱ የታመኑትን የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ።
ምዕራፍ 2። ወንድሞች ሆይ፣ ክቡር በሆነው በጌታችን በኢየሱስ ክርስቶስ የምታምኑ እንደመሆናችሁ አድሎ አታድርጉ። የወርቅ ቀለበት ያደረገና ያማረ ልብስ የለበሰ ሰው ወደ ጉባኤያችሁ ቢመጣ፣ እንዲሁም ያደፈ ልብስ የለበሰ ድሃ ሰው ቢገባ፣ ያማረ ልብስ ለለበሰው የተለየ አክብሮት በማሳየት ለአንተ የሚሆን መልካም መቀመጫ ይኸውልህ ብትሉትና ድሃውን ሰው ግን አንተ በዚያ ቁም ወይም ከእግሬ በታች በወለሉ ላይ ተቀመጥ ብትሉት በመካከላችሁ አድሎ ማድረጋችሁ አይደለምን? ደግሞስ በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደለምን? የተወደዳችሁ ወንድሞች ሆይ ስሙ። እግዚአብሔር በእምነት ባለጠጋ እንዲሆኑና እርሱን ለሚወዱ ተስፋ የተሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋርዳችሁ እናንተን የሚያስጨንቋችሁ ሀብታሞች አይደሉምን? ወደ ፍርድ ቤት የሚጎትቷችሁስ እነርሱ አይደሉምን? በእናንተ የተጠራውን ክቡር የሆነውን ስም የሚሳደቡ እነርሱ አይደሉምን? በመጽሐፍ ባልንጀራህን እንደ ራስህ አድርገህ ውደድ ተብሎ የተጻፈውን ክቡር ሕግ ብትፈጽሙ መልካም እያደረጋችሁ ነው። አድሎ ብታደርጉ ግን ኃጢአት መሥራታችሁ ነው። በሕግም ፊት እንደ ሕግ ተላላፊዎች ትቆጠራላችሁ። ምክንያቱም ሕግ ሁሉ የሚፈጽም ነገር ግን በአንዱ የሚሰናከል ቢኖር ሁሉን እንደተላለፈ ይቆጠራል። አታመንዝር ያለ እርሱ አትግደልም ብሎአልና። ባታመነዝር ነገር ግን ብትገድል ሕግ ተላላፊ ሆነሃል። ስትናገሩም ሆነ ስታደርጉ ነጻነት በሚሰጠው ሕግ እንደሚፈረድባችሁ ሰዎች ሁኑ። ምክንያቱም ምሕረት ያላደረገ ሁሉ ያለ ምሕረት ይፈረድበታል። ምሕረት በፍርድ ላይ ያይላል። ወንድሞች ሆይ፣ አንድ ሰው እምነት አለኝ ቢል ሥራ ግን ባይኖረውም ምን ይጠቅመዋል? እንዲህ ያለው እምነት ሊያድነው ይችላልን? አንድ ወንድም ወይም አንዲት እህት የሚለብሱት ልብስ ሆነ የሚመገቡት ምግብ አጥተው ከእናንተ መካከል አንዱ በሰላም ሂዱ፣ አይብረዳችሁ፣ ጥገቡ ቢላቸው ሰውነታቸው ግን የሚያስፈልጋቸውን ባይሰጣቸው ምን ይጠቅማቸዋል? እንዲሁ ሥራ የሌለው እምነት በራሱ የሞተ ነው።
ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ሥራ አለኝ ይላል። እምነትህን ከሥራ ለይተህ አሳየኝ፣ እኔም እምነትህን በሥራዬ አሳይሃለሁ። አንድ እግዚአብሔር እንዳለ ታምናለህ? መልካም ነው። አጋንንትም ይህንኑ ያምናሉ፣ በፍርሃትም ይንቀጠቀጣሉ። አንተ ከንቱ ሰው፣ እምነት ያለ ሥራ ዋጋ የሌለው መሆኑን ለማወቅ ማስረጃ ትፈልጋለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያ ላይ ባቀረበ ጊዜ በሥራ የጸደቀ አልነበረምን? በዚህም እምነት ከሥራው ጋር አብሮ ይሠራ እንደነበረ ታያለህ። እምነትም በሥራ ፍጹም ሆነ። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት የሚለው የመጽሐፍ ቃል ተፈጸመ። እርሱም የእግዚአብሔር ወዳጅ ተባለ። እንግዲህ በእምነት ብቻ ሳይሆን በሥራ እንዲጸድቅ ታያላችሁ። እንዲሁም ጋለሞታይቱ ረዓብ መልእክተኞቿን ተቀብላ በሌላ መንገድ በሰደደች ጊዜ በሥራ አልጸደቀችምን? ከመንፈስ የተለየ ሥጋ የሞተ እንደሆነ ከሥራም የተለየ እምነት የሞተ ነው።
ይህ መልእክት ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ተዘጋጀ።
ኢየሱስ መንገድና እውነት ሕይወት ነው። ኢየሱስ መንገድና እውነት ሕይወትም ነው። እውነትን ያመነ ሕይወትን አገኘ፣ ወደሚያደርሰው መንገድን አወቀ። እውነትን ያመነ ሕይወትን አገኘ፣ ወደሚያደርሰው መንገድን አወቀ።
ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ለማመን አምነውም በስሙ ሕይወት እንዲኖረው ከተዘጋጁ ይህንን ጸሎት አብረውኝ ይጸልዩ። ጌታ ኢየሱስ ሆይ፣ እኔን ፍለጋ ሰው ስለሆንክ አመሰግንሃለሁ። ስለ ኃጢአቴ በመስቀል ላይ ስለ ሞትክልኝ አመሰግንሃለሁ። ልቤን ከፍቼ አዳኜና ጌታዬ አድርጌ እቀበልሃለሁ። ኃጢአቴን ሁሉ ይቅር ስላልከኝ፣ ልጅህም ስላደረግከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። እንኳን ደስ ያሎት። የእግዚአብሔርን ልጅ ኢየሱስን በማመን ኃጢአቶ ተሰርየዋል። የእግዚአብሔር ልጅ ሆነዋል። የዘላለም ሕይወት አግኝተዋል።
ይህ ነው ቤዛዬ ነው። ይህ ነው ቤዛዬ ነው። በሰራነው ኃጢአት የተገባንን እንድንሞት ክርስቶስ ነፍሱን ከፈለ፣ በመስቀል ስለ እኛ ዋለ። ከክብሩ አነሰ፣ ስለኛ ሥጋ ለበሰ፣ መስዋዕት ሆነ፣ በእኛ ፈንታ ተኮነነ። ይህ ነው ቤዛዬ ነው። ነፍሱን ተወልን፣ እኛም በሕይወት አቆየን። የፋሲካው በግ ሲታረድ የሰው ልጅ ተረፈ ከፍርድ። ተገረፈልን ኢየሱስ ፍዳችንን ሊደመስስ፣ ደም እስኪያልበው ደከመ፣ ሕመማችንን ታመመ። ይህ ነው ቤዛዬ ነው። ይህ ነው ቤዛችን